ከ59,550 ብር ጀምሮ። የደረቅ ሳሙና በቀን ከ2500 እስከ 3500 ድረስ ማምረት የሚችል፣ ሁሉም ሳሙና ያስፈልገዋል። ሁሉም ሳሙና ተጠቃሚ ነው። ተደራሽነታቸውን ማስፋት ይችላሉ ማለት ደግሞ በዛው ልክ ስራውን መስራት ይችላሉ ማለት ነው። እኛ link እንፈጥርላቸዋለን ከኬሚካል አቅራቢዎቹ ጋር፣ በፋብሪካ ደረጃ እስከሚሰራ ማሽን ድረስ መሰራት ይችላል። የፈሳሽ ሳሙና መስሪያ ማሽን በጣም ብዙ ነገሮችን አብሮ ማካተት ይችላል። የእጅ፣ የዕቃ፣ የልብስ፣ በረኪና፣ ሳኒታይዘር፣ ሻምፖ፣ conditioner፣ shower gel መስራት የሚችል ማሽን ነው ማለት ነው። ይሄ ማሽን 1000 ሊትር የልብስ ሳሙና ለመስራት maximum 20 ደቂቃ ነው የሚያስፈልገው። በአንድ ሰዓት ውስጥ እነዚህን ሶስቱንም 3000 ሊትር የተለያዩ ነገሮችን መስራት ይቻላል ማለት ነው። የዱቄት ሳሙና መስሪያ ማሽን ሲሰራ must be ግዴታ በ stainless ነው የሚሰራው። በነፃ ስልጠና እንሰጣቸዋለን፣ እንዴት አድርገው የዱቄት ሳሙና መስራት እንደሚችሉ። ሁለት ስልጠናዎች አሉ። አንደኛው ማሽን የማንቀሳቀስ፣ ሁለተኛው ደግሞ ምርት የማምረት ስልጠና። የትኛውም ማሽነሪዎች የሰጠሽውን ነው መልሶ የሚሰጥሽ። ስለዚህ ገበያው ላይ በጣም ጥሩ ሆኖ ሲሄድ quantity ነው እንጂ የሚጨመረው quality አይቀንስም።
ሰላም ናኦሚ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ለቢዝነስ የሚሆኑ ማሽኖች በመካከለኛ እንዲሁም ደግሞ በከፍተኛ ካፒታል መጀመር የምትችሉት የቢዝነስ አይነት አለ ብዬ ነበር የገባሁት እና እስቲ በቅድሚያ ስምህን አስታውስልኝና ምን አይነት የቢዝነስ አይነትን ለመጀመር የሚሆን ማሽን እንዳቀረባችሁ ደግሞ በዛውም አያይዘህ ግለጽልኝ።
ናሆም ጌታቸው እባላለሁኝ። ዛሬ ይዘናቸው የመጣናቸው ነገሮች በዋነኝነት በንጽህና መጠበቂያ መሳሪያዎች ላይ ነው። ያ ማለት የተለያዩ ማሽነሪዎችን እናያለን ማለት ነው። አሁን ፊት ለፊታችን የሚገኘው የፈሳሽ ሳሙና መስሪያ ማሽን ነው። የፈሳሽ ሳሙና መስሪያ ማሽን ከዚህም ቀደምም አሳይተናቸዋል እና በዝቅተኛ አለ፣ በመካከለኛ አለ፣ በከፍተኛ አለ፣ በጎጆ ኢንዱስትሪ ጀምሮ ማለት ነው። በጎጆ ኢንዱስትሪ ሲጀምር በትንሽ በቀን ውስጥ በ3000 4000 የምትሰራ፣ በ normal ቆጣሪ፣ በቤት ውስጥ ቆጣሪ የምትሰራ፣ በዝቅተኛ ገንዘብ ማግኘት የሚችሏት፣ ሁሉም ነገሯ ፓኬጇ የተመቻቸላት ማሽን ጀምሮ አሁን እዚህ ጋር እስከምታዩ በፋብሪካ ደረጃ እስከሚሰራ ማሽን ድረስ መሰራት ይችላል። አሁን ከኋላ የምትመለከችው የፈሳሽ ሳሙና መስሪያ ማሽን ነው። የፈሳሽ ሳሙና መስሪያ ማሽን በጣም ብዙ ነገሮችን አብሮ ማካተት ይችላል። ከዚህም በፊት ጠቅሰነዋል። ነገር ግን ምናልባት አዳዲስ እንግዳዎች ካሉሽ እነሱ እንዲያውቋቸው የፈሳሽ ማለት የእጅ፣ የዕቃ፣ የልብስ፣ በረኪና፣ ሳኒታይዘር፣ ሻምፖ፣ conditioner፣ shower gel እና ሌሎችም ቅባቶችንም ጨምሮ መስራት የሚችል ማሽን ነው ማለት ነው። ይሄ ማሽን so እንደምትመለከችው ሶስት አንዳንድ ሺህ ሊትር ሮቶዎች አሉት። በሶስቱም የተለያየ አይነት ነገሮችን መስራት ይቻላል። ይሄ እንደምትመለከችው shutter ነው፣ ተንቀሳቃሽ ነው። ስንፈልግ እዛኛው ጋር፣ ስንፈልግ እዚኛው፣ ስንፈልግ ደግሞ middle ጋር እያደረግን መጠቀም እንችላለን ማለት ነው። እና ደግሞ አሁን እዚህ ጋር እንደምትመለከችው ከውስጥ ያወጣንበት ዋነኛ ዓላማ ምን እንደሆነ እንድትረጂው ነው። ይሄኛውንም እንደዛው። ይሄ mild steel ነው ወይንም ደግሞ normal ብረት የምንለው በር ምናምን የሚበየድበት ብረት ነው። ስለዚህ ሳሙና ስራ ላይ specially የልብስ ምናምን የምንጠቀምባቸው ላይ ከምንጠቀምባቸው ኬሚካሎች መካከል strong አሲዶች አሉ። እነዛ strong አሲዶች ደግሞ ብረቱን ይበሉታል እና በምትመለከችው መልኩ rust ወይም ዝገት ይይዛል። ስለዚህ ይሄ ደግሞ stainless steel ነው። Stainless steel የሚበየድባቸውን ቦታዎች የ stainless steel welding መበየጃ ኤሌክትሮዶች አሉ። በእነዚ ኤሌክትሮዶች አማካኝነት ነው የሚበየደው። ስለዚህ ይሄ rustless ነው ማለት ነው እና ዝገት አያስጨንቃቸውም ማለት ነው። ስለዚህ የሳሙናው quality ላይ ምንም ያለ ምንም ሀሳብ በነፃነት መስራት ይችላሉ ማለት ነው። ስለዚህ አሁን ለምሳሌ ቅድም የጠቀስኩልሽ ከ10 በላይ product ኦችን አንደኛው ላይ ሻምፖ፣ አንደኛው ላይ conditioner፣ አንደኛው ላይ የእጅ ሳሙና፣ የእቃ ሳሙና ምናምን እያሉ የተለያዩ አይነት ነገሮችን መስራት ይችላሉ። አሁን ለምሳሌ ይሄ ማሽን ለደንበኛ የተሰራ ማሽን ነው፣ በትዕዛዝ የተሰራ ማሽን ነው። አሁን ሌሎች ደንበኞች ሲመጡ ግዴታ ይሄ እንደዚህ ነው የሚሰራው ብለው እንዳያምኑ ወይም ደግሞ ከመሬት ጋር በጣም ዝቅ ብሏል፣ ለመቅዳት እንዴት ይመቻል፣ ለማንቀሳቀስስ እንዴት ይመቻል ምናምን የሚሉት ነገሮች headache እንዳይሆንባቸው ይሄ ለአንድ ደንበኛ ብቻ የተሰራ ነው። ግን እነሱም ደግሞ የሚፈልጉትን specification ይዘውልን ከመጡና በዚህ መሰረት እንዲሰራልን እንፈልጋለን ካሉ በዛ መሰረት መሰራት ይችላል። ወይም ደግሞ ከምድር ከፍ ተደርጎ መሰራት ይችላል። እላዩ ላይ ደግሞ እያንዳንዱ በርሜሎች ላይ ጫፎቻቸው ላይ መቅጃ ተደርጎ እነዛ መቅጃዎች ደግሞ እንደ filler machine እንዲሆኑ ወይም ደግሞ ከ100 ሚሊም ጀምሮ ራሳቸው እየለኩ እንዲቀዱ፣ ብክነት እንዲቀንስ ማለት ነው። እየለኩ እንዲቀዱ ተደርጎ መሰራት ይችላል ማለት ነው። ስለዚህ ከጎጆ ኢንዱስትሪ ጀምረን አሁን ደግሞ በፋብሪካ level ም መሰራት ይቻላል ማለት ነው። ለዛ ነው ይህንን ይዘን የመጣነው።
ከዚህ በፊት በአነስተኛ ካፒታል መጀመር የሚችል የፈሳሽ ሳሙና ማሽን እዚሁ እናንተ ጋር መተን ተመልክተን ነበር እና ዛሬ ደግሞ ምናልባት ተለቅ ላለ ለሚፈልግ ሰው የሚያገኝበትን ስፍራ ለመጠቆምም ነው የመጣነው። ምናልባት እስቲ ግልጽ ለማድረግ ያህል ሶስቱንም በአንዴ እንዲሰራ ማድረግ እንችላለን ወይ? ሶስቱም ላይ የተለያየ ነገር ሆኖ ሞተሩ ሶስቱንም ማንቀሳቀስ ይችላሉ የሚለውን ግልጽ አድርግልኝ።
ጥሩ ጥያቄ። አሁን ለምሳሌ ሶስቱም ጋር የተለያየ ነገር በተመሳሳይ ሰዓት መስራት፣ አሁን ለምሳሌ በተመሳሳይ ሰዓት አንድ ሞተር ስለሆነ እየተጠቀምን ያለ ነው። ሶስቱም ላይ በተመሳሳይ ሰዓት አንድ ነገር መስራት አንችልም። ነገር ግን የሚቆዩት ደቂቃዎች በጣም ትንሽ ስለሆነ ይህን 1000 ሊትር የልብስ ሳሙና ለመስራት maximum 20 ደቂቃ ነው የሚያስፈልገው። ስለዚህ በ20 ደቂቃ ስለሆነ እችን 20 ደቂቃ 20 ደቂቃ 20 ደቂቃ እንደማለት ነው። ገባሽ? So በአንድ ሰዓት ውስጥ እነዚህን ሶስቱንም 3000 ሊትር የተለያዩ ነገሮችን መስራት ይቻላል ማለት ነው። ስለዚህ ያ ደግሞ ራሱን የቻለ ትልቅ advantage ነው ማለት ነው።
ጥሩ። እስቲ ስለ እናንተ በቢዝነስ ማማከሩ ዘርፍ ላይ አላችሁ፣ እንዲሁም ደግሞ ማሽኖቹንም ደግሞ ለሚፈልጉት ሰዎች በሚፈልጉት አይነት መጠን ታደርሳላችሁ እና እስቲ ወደ ቢዝነሱ መለስ ስላድርግህና ቢዝነሱ ራሱ ምን ይመስላል?
የፈሳሽ ዘርፍ አሁን በቆንጆ ነው፣ እጅግ በጣም ቆንጆ ነው። አሁን ይኸውልሽ ለምሳሌ እኛ ጋር ቢሮ አካባቢዎች ላይ ብዙ ሰዎች ይመጡና በማማከር ደረጃ እንዳልሽው ያማክሩናል፣ consultancy ም ስለምንሰራ እና ብዙ ሰዎች በየመንደሩ በየአካባቢው ምናምን የሚሰሩት ነገር ነው። ስለዚህ ላያተርፍ ይችላል ምናምን። አሁን እነዛ ነገሮች ከብዙ ነገሮች ጋር ትይዩ ማየት ይኖርብናል። ገባሽ? አንድ ለምሳሌ በየሰፈሩ የሚሰሩት ሳሙናዎች ወይም በየቤቶቹ ላይ የሚሰሩት ሳሙናዎች ምን አይነት ሳሙናዎች ናቸው፣ በምን አይነት ሁኔታ ነው የሚሰሩት፣ በምን አይነት capacity ነው የሚሰሩት የሚሉት ነገሮች ይወስናቸዋል። ከዛን ውጪ ደግሞ የሳሙና ፍላጎት በፍላጎት ደረጃ ምን ያህል ፍላጎት አለ የሚለውም ደግሞ ይወስነዋል። አሁን በሳሙና የትኛውንም አይነት የማህበረሰብ ክፍል የሚለያይ አይደለም። ዝቅተኛ የምንለው የሚሆን መካከለኛ የምንለው ወይም ደግሞ በጣም በሀብት ደረጃ አሉ የምንላቸውንም ሰዎችን የሚሆን የትኛውንም አይለያይም። ሁሉም ሳሙና ያስፈልገዋል። ሁሉም ሳሙና ተጠቃሚ ነው። እና ደግሞ ከዛን ውጭ ሌላው advantage ኡ ደግሞ ምንድነው? በየቀኑ day to day life ላይ ነው የምንጠቀመው። ሁሉም የማህበረሰብ ክፍል መጠቀሙ አንድ ራሱን የቻለ advantage ሆኖ ሳለ እዛ ላይ ደግሞ በየቀኑ day to day ደግሞ ሁሉም ሰው መጠቀም ያስፈልገዋል። So አላቂ ነገር ነው ማለት ነው። አላቂ ነገር ነው ማለትና ደግሞ ተደራሽነታቸውን ማስፋት ይችላሉ ማለት ደግሞ በዛው ልክ ስራውን መስራት ይችላሉ ማለት ነው። ስለዚህ አሁን እኛ ከደንበኞቻችን አሁን ልክ ላንቺ exactly ለጠየቅሽው ጥያቄ መልስ የሚሆንሽ ደንበኛው በትክክል የእሱ ስራ የሚሆነው market መፈለግ ወይም ደግሞ marketing ኡ ላይ ስራ መስራት ነው የሚሆነው። ገብቶሻል? ከዛን ውጭ ያሉት ስራዎች በሙሉ ያሉት headache ኦች በሙሉ የኛ ናቸው። ጥሬ ዕቃ ማመቻቸት ሊሆን ይችላል፣ ስልጠናውን ሊሆን ይችላል፣ ማሽኑን ማቅረብ ሊሆን ይችላል፣ ምናልባት ብልሽት ቢያጋጥም maintain ማድረግ ሊሆን ይችላል፣ ማሸጊያውን ማመቻቸት ሊሆን ይችላል። ማሸጊያው ላይ የሚለጠፈውን የእሱን የባለቤቱን sticker ን ጨምሮ every little detail እኛ ነን የምንጨርሰው፣ ወይም እያንዳንዱን አይነት ዝርዝር የሚያስፈልጉ ነገሮችን በሙሉ እኛ ነን የምንጨርስለት። እሱ የእሱ ስራ market ኡ ላይ ያለውን ነገር ብቻ ማጥናትና መፈለግ ነው የሚሆነው ማለት ነው። እና ደግሞ ከዛም ውጭ ሌላኛው advantage ምንድን ነው ካልሽኝ variety ነገር መሰራቱ። አንድ product ከሆነ ምናልባት ሊያስቸግር ይችላል። ይሄ ግን ሁለት፣ ሶስት፣ አራት ብቻ አይደለም፣ 10 ምናምን product ኦች መስራት ይችላል። እነዛ 10 ምናምን product ኦችን መስራቱ ደግሞ market ላይ ስትወጪ ብዙ ጊዜ መንደር ላይ የሚሰሩት ሰዎች ትንንሽ የሚሰሯቸው ባላቸው አቅም ስለሆነ የሚሰራው፣ እኛም ጋር አለ እያልንም ስለሆነ በጎጆ ኢንዱስትሪ እንዲሰሩት እዛ የሚሰራው ብዙ ጊዜ በጣም ብዙ ጊዜ ሶስቱ የሚሰሩ ነው። የእጅ ዕቃና የልብስ ሶስቱ ነው በጣም ብዙ ጊዜ የሚሰራው። ሌሎቹን ነገሮች አይሰሯቸውም። በረኪናዎችን፣ እነዚህ እነ ሻምፖ፣ እነ conditioner ን፣ እነ ሳኒታይዘር፣ እነ window cleaner ን ምናምን ብዙ ጊዜ አይሰሯቸው። ስለዚህ እነዛንም ነገሮች ደግሞ ማሽነሪዎቹ መስራት ስለሚችሉና እነሱ በፋብሪካ ደረጃ እየተቋቋሙ ስለሆነ እነዛ መስራታቸው ደግሞ ሌላኛው ራሱን የቻለ ትልቅ advantage ነው ማለት ነው። ጨረታዎችን መወዳደር ከቻሉ ምናምን ደግሞ እድሎቻቸውን በዛው ልክ እያሰፉት እያሰፉት ይሄዳሉ ማለት ነው። ስለዚህ በጣም አዋጭ።
ጥሩ። ምናልባት እስቲ ግብአቶችን እናንሳቸው። ምን አይነት ግብአት ነው የሚጠቀሙት ለእንደነዚህ አይነት የፈሳሽ ሳሙናዎችን ለማምረት?
አሁን ለምሳሌ ከነ ልብስ ሳሙና የእጅ ምናምን የሚባሉት ጋር ከሄድን አራት አምስት ኬሚካሎችን እንጠቀማለን። ስልጠና ላይ የሚካተቱ ነገሮች ናቸው። ሁሉም ኬሚካሎች ከውጭ የሚመጡ ኬሚካሎች ናቸው። LABSA፣ SLS፣ caustic soda የሚባሉ አሉ። የተለያዩ ሌሎች additive ኦች አሉ። ለ preservative የምንጠቀማቸው፣ ሳሙና እንዳይበላሽ የምንጠቀማቸው ወይ sodium benzoate ወይም ደግሞ formalin ይኖራሉ አሉ። ብቻ የተወሰነ አንድ ስድስት ሰባት አካባቢ ኬሚካሎች ይኖራሉ ግዴታ መጠቀም ያለብንና ከዛ ደግሞ እኛ additive የምንላቸው ደግሞ ምናልባት ብንጠቀማቸው ይመከራሉ። መጠቀም ግን ግዴታ የማይሆንባቸው ኬሚካሎች አሉ። ስለዚህ ቅድም እንደነገርኩሽ ኬሚካሎች ለደንበኞች headache አይደሉም። እኛ link እንፈጥርላቸዋለን ከኬሚካል አቅራቢዎቹ ጋር። Even worst የሚሆነው ነገር አሁን ለምሳሌ ኬሚካል አቅራቢዎቹ ጋር ምናልባት ኬሚካሎቹ ቢጠፉስ ነው አይደል? የሆነ ሰዓት ላይ ጥሬ ዕቃ ነው። ብዙ ሰው አሁን እኛ ጋር ሲመጣና ማሽነሪ ሲጠይቀን ብዙ ጊዜ የሚጠይቀን ጥሬ ዕቃው ቢጠፋስ፣ አሁን አለ ብለህናል፣ ነገ ከነገ ወዲያ ባይኖር ምንድን ነው guarantee ያችን? አሁን በዚሁ ፕሮግራም አያይዘን አሁን guarantee ልናደርጋቸው የምንችለው ነገር ምንድን ነው መሰልሽ? እኛ የማስመጣትም license ስላለን እቃዎችን ጥሬ እቃዎችንም ምኖችንም ማስመጣት ስለምንችል ምናልባት worst ኡ ቢፈጠርና ኬሚካል ከተማው ላይ እንኳን ቢጠፋ ወይም ደግሞ አስመጪዎቹ ጋር እጥረት ቢያጋጥም ሌሎች ደንበኞች፣ አንድ ሰው ብቻ አይደለም እንደዚህ አይነት ፋብሪክ ማሽኖችን የሚወስደው ከኛ፣ የተለያዩ ናቸው። ስለዚህ ጠፋ ማለት ለሁሉም ነው የሚጠፋው በተመሳሳይ ሰዓት ላይ። ስለዚህ ያሉትን አቀነጃጅተን አዋቅረን በሚፈልጉት ልክ አድርገን እኛው ራሳችን ማስመጣት እንችላለን።
ጥሩ። የኃይል ፍጆታውን እናንሳ እስኪ።
የኃይል ፍጆታ በ three phase አለ፣ single phase አለ። ያው ልዩነታቸው የሚሆነው ሁሉም ሰው ሊረዳው በሚችለው ያላቸው የፈረስ ጉልበት፣ የሚያገኙት ኤሌክትሪክ power ከፍ ስለሚል፣ ያው three phase ኡ ሲሆን 380 ቮልት ስለሆነ፣ እችኛዋ ደግሞ 220 ቮልት ስለሆነች፣ የዲናሞዎችም በኪሎዋት ስለሆነ የ horse power ኣቸው የፈረስ ጉልበታቸው የሚለያየው በዛው ልክ የደቂቃው ላይ ያንሳል ነው። የፈሳሽ ሳሙና ላይ ሲሆን ደቂቃ ያንሳል፣ ጉልበት ስለሚኖረው በደንብ በአጭር ደቂቃ ውስጥ ሳሙናውን መስራት እንችላለን። ሊትሮቻቸው ከፍ እያለ ሲመጣ ወደ three phase ይገባሉ፣ ሞተሮቻቸው ከፍ ስለሚሉ። ምክንያቱም በአንድ ጊዜ የሚያንቀሳቀሱት ለምሳሌ 3000 እና 4000 ሊትር ሳሙና ከሆነ ያ ሳሙና የሳሙናው ራሱ viscosity ስላለ የራሱን ይዞ የሚመጣው ተጽዕኖም ስለሚኖር የፈረስ ጉልበቶቻቸው ከፍ እያለ ይመጣል። ስለዚህ ሊትሩ ከፍ ሲል ወደ three phase ይገባል። ሊትሩ ደግሞ ዝቅ እያለ ሲመጣ በ single phase መሰራት ይችላል። አሁን ለምሳሌ single phase መስራት ይችላል። 3000 እንደነገርኩሽ ቅድም አንዱን ለየብቻ ስለሆነ እያንዳንዱን የምናንቀሳቀሰው 1000 ሊትር ስለሆነ ደግሞ ይሄ ችግር አይኖርም። ከ3000 ሊትር እና ከዛ በላይ ሲሆን ነው three phase የምንጠቀሙ። ለዚህ single phase ም ወይ ማለትም በመኖሪያ ቤት ቆጣሪ መጠቀም ይችላሉ።
ጥሩ። እስኪ ስለ ዋጋው እናንሳና የሌሎች ደግሞ የንጽህና መጠበቂያ ማምረቻ ማሽኖችን ደግሞ እንመለከታለን።
እሺ፣ አሁን እነዚህ በጎጆ ኢንዱስትሪ ላይ ያሉት ከ59,550 ብር ጀምሮ በጎጆ ኢንዱስትሪ ያሉት 3000 ምናምን። ከዛም በኋላ ግን ከፍ እያለ ሲመጣ እስከ 780 ሺህ ብር አካባቢ ድረስ አይነት ማሽነሪዎች አሉ። እነዛ ማሽነሪዎች ለፋብሪካ የሚሆኑ ናቸው። የራሳቸው መቅጃ filler machine ያላቸው፣ ማለት 100 ሚሊ ሊትር ጀምሮ እየለኩ መቅዳት የሚችሉ፣ every ነገር የተጠናቀቀላቸው፣ ማለት ፍጥነት መቆጣጠሪያ መሳሪያ የተገጠመላቸው፣ filler machine ያላቸው ምናምን፣ every ጣጣቸውን የጨረሱ፣ ሶኬት ብቻ ሰክተው ከዛም በኋላ ምንም አይነት ስራ መስራት የሚችሉባቸው ማሽነሪዎች በእንደዚህ አይነት ሞዴል የተሰሩ፣ የየራሳቸው ሶስቱም ለራሳቸው ሞተር ያላቸው ማለት ነው። ይሄ አንድ ሞተር ነው። ለነዛ ግን ሶስቱም የየራሳቸው ሞተር ያላቸው ሲሆን እስከ 780 ሺህ ብር አካባቢ ድረስ ይሄዳል። የሚጀምረው ግን ቅድም እንደነገርኩሽ ከ59,550 ብር ጀምሮ የተለያዩ አይነት እነሱ እንደሚፈልጉት አይነት ይሰራል።
ጥሩ። እስቲ ሌሎኞችን ደግሞ ማሽኖች እንመልከታቸው።
ይቻላል። አሁን ደግሞ ወደ ሁለተኛው መተናል። በ liquid አይተናል። አሁን ደግሞ በ powder እናያለን። በ powder ማለት ያው ብዙ ሰው የሚያውቀው በኦሞ ስለሆነ ኦሞ ወይም ደግሞ የዱቄት ሳሙና መስሪያ ማሽን ማለት ነው። የዱቄት መስሪያ ሳሙና መስሪያ ማሽን ላይ ሲሆን ሁለት ማሽኖች ናቸው mainly necessary የሚሆኑት ወይም ደግሞ ግዴታ የሚያስፈልጉት። ከዚህም በኋላ የቀረው ወደ packaging ስለሚገባ የሳሙና የመስራት process አይደለም፣ እሱ የ branding process ነው የሚሆነው። ስለዚህ አሁን ይሄኛው ላይ የመጀመሪያው process የሚሆነው mixing ነው። ስለዚህ የዱቄት ሳሙና ስንሰራ የተለያዩ የምንጠቀማቸው ኬሚካሎች አሉ። እነዛን ኬሚካሎች መቀላቀል ይኖርብናል መጀመሪያ ማለት ነው። ስለዚህ እዚህ ላይ እንቀላቀላለን። ይሄ mixer በአንድ ጊዜ እስከ 50 ኪሎ ግራም ድረስ፣ በስታንዳርድ ደረጃ እኛ የምንሰራው እስከ 50 ኪሎ ግራም ድረስ የሚቀላቀል ነው። ነገር ግን ያው ቅድም ልክ ለፈሳሹ እንደነገርኩሽ ደግሞ ደንበኞች የሚፈልጉት ከሆነ 100ም፣ 150ም፣ 200ም ከፈለጉ በዛ አቅም ልክ መሰራት ይችላል። ለጊዜው ግን ይሄኛውን ያዘዘን ሰው የታዘዘው በ50 kg ሰው ወይም ደግሞ በስታንዳርዳችሁ ስሩልኝ ብሎ ስለሆነ ያዘዘን በስታንዳርዱ መሰረት 50 ኪሎ ግራም per batch እንዲሰራ አድርገን ነው የሰራነው። እዚህ ጋር ደግሞ ያው ልክ እሱ ትናንትና ሰልጥኖበት የነበረ ነገር ስለነበረ እዚህ ውስጥ የምትመለከችውም ኦሞ ነው ማለት ነው። So የዱቄት ሳሙና ስራ ላይ የመጀመሪያው የሚሆነው mix ማድረግ ነው። ከዛም በኋላ mix ካደረግን በኋላ ደግሞ ቀጣዩ process ኣችን የሚሆነው የወንፊት process ነው። አሁን ለምሳሌ እዛ ጋር ስንቀላቀል የምንጠቀማቸው የተወሰኑ ፈሳሽ ነገሮች አሉ። እነዛ ፈሳሽ ነገሮች እርስ በርስ እንዲያያዝ ያደርጉታል powder ኡ። ስለዚህ ያ እርስ በርስ እንዲያያዝ የተደረገው powder ደግሞ መላቀቅና መፍታታት ስላለበት፣ ከዛ ደግሞ ወደ powder ነቱ መመለስ ስላለበት፣ ለማሸግ እንዲመቸንም ወይም ደግሞ ገበያ ላይ አገልግሎት ላይ ሲውልም በእንደዚህ አይነት መልኩ ስለሆነ ገበያ ላይ መዋል ያለበት ወደ ወንፊት process እንመጣለን ማለት ነው። So የመጨረሻው ወይም ሁለተኛው part የሚሆነው ደግሞ የወንፊቱ process ነው። So ሁለተኛው part ደግሞ ይሄ ነው ወንፊቱ ማለት ነው። በምትመለከችው መልኩ አለ አይደለ? ይሄ ከላይ ያለው አሉሚኒየም ነው። ከውስጥ ያለው ደግሞ መቀላቀያውም በ stainless ነው የተሰራው። ልክ እዛም ጋር ምናልባት ቅድም ካልነገርኩሽ ነገር የዱቄት ሳሙና ስንሰራ ግዴታ stainless ነው የምንጠቀመው። Stainless የምንጠቀምበት ዋነኛ ምክንያት የዱቄት ሳሙና በነጭ ነው የሚሆነው።
Stainless ካልሆነ ደግሞ ቅድም ልክ እንደነገርኩሽ የምንጠቀማቸው ኬሚካሎች ስለሆኑ rust ሊፈጠር ስለሚችል፣ ያ ዝገት ደግሞ የሳሙናውን quality ሊቀንሰው ስለሚችል፣ ገበያም ላይ ደግሞ ደንበኞቻችን መወዳደር እንዳይችሉ ሊያደርጋቸው ስለሚችል ወይም ለኪሳራ ሊዳርጋቸው ስለሚችል የዱቄት ሳሙና መስሪያ ማሽን ሲሰራ must be ግዴታ በ stainless ነው የሚሰራው። ስለዚህ ይሄም በምትመለከችው መልኩ በ stainless ነው የተሰራው ማለት ነው። ስለዚህ ይሄ ልክ እንደምታየው እንደዚህ እያደረገ ይሄኛውም እየተነቃነቀ ነው የወንፊትነት ስራውን ወይም የማጣራት ስራውን የሚሰራው ማለት ነው። ከስር በኩል መቀበያ እናደርገውና እንቀበለዋለን ማለት ነው። ከዚህም በኋላ ከተቀበልነው በኋላ ቀጣዩ process ሊሆን የሚችለው የማሸግ process ነው። ልክ እንደ ፈሳሹ ሁሉ እዚህኛውም ጋር ደግሞ አብረን የምናመቻችላቸው ነገሮች አሉ። አሁን ለምሳሌ ጥሬ ዕቃ፣ ጥሬ ዕቃም እዚህኛውም ላይ ምንም አያሳስባቸው፣ የጥሬ ዕቃ ሁኔታዎችን እኛ ነው የምንጨነቅበት። ከዛም ውጭ ደግሞ የማሸጊያ process ላይም ላስቲኮች አሉ። እነዛ ላስቲኮች ላይ ደግሞ የደንበኞቻችን ሎጎ ካላቸው ሎጎ፣ ስም፣ ለዱቄት ሳሙና የሰጡት ስም ካለ ስም፣ ከዛ ደግሞ ስልክ ቁጥሮቻቸውን አድራሻቸውን ማስገባት እንፈልጋለን የሚሉት specification ን ጨምሮ አስገብተንላቸው በኪሎ ደረጃ የማሸጊያ process ኦችን እናደርግላቸዋለን። ስለዚህ እነዛንም ከ500 ኪሎ ጀምሮ እኛ ላስቲኮቹን እኛ ጋር ስላሉ በእኛ በኩል እነሱንም ማግኘት ይችላሉ ማለት ነው። ስለዚህ ልክ ፈሳሹ ላይ እንደነገርኩሽ ማሽኑን አቀረብንላቸው። ስልጠና በነፃ ስልጠና እንሰጣቸዋለን፣ እንዴት አድርገው የዱቄት ሳሙና መስራት እንደሚችሉ። ከዛም ውጭ ደግሞ ማሸጊያ process ኡን ጨረስንላቸው። ከዛን ውጭ ደግሞ የአንድ ዓመት ዋስትና ሰጥተን guaranteed አደረግናቸው። ስለዚህ እዚኛውም ላይ ደንበኞቹ ያለባቸው ወይም መስራት የሚጠበቅባቸው ስራ የ marketing ስራ ብቻ ነው ማለት ነው። ስለዚህ every ነገር እዚኛውም ላይ ያለቀ ነው ማለት ነው።
ኦሞዎች አንዳንዴ አረፋ የማይወጣቸው ኦሞዎች አሉና ያ የሚሆንበት ምክንያት እናንሳ።
እሱ አሁን በዋነኝነት የፎርሙላ ጉዳይ ነው። ከማሽነሪ ጋር የሚገናኝ አይደለም። አሁን ማሽን በነገራችን ላይ የትኛውም ማሽነሪዎች የሰጠሽውን ነው መልሶ የሚሰጥሽ። ፈሳሽም ቢሆን አንቺ የምትሰጪውን ግብአቶችን ወይም ደግሞ የሰጠሽውን ፎርሙላ ነው መልሶ ሳሙናውን የሚሰጥሽ። በተአምር በምትይው ነገር ራሱ የሚጨምረው ነገር የለም። ስለዚህ ብዙ ጊዜ አሁን እነዚህ ጥያቄዎች ተደጋግመው ስለሚጠየቁ ነው እኛም ጋር ቢሮ ላይ አሁን ለምሳሌ አጃክስም ላይ፣ አሁን እዚህኛውም ላይ፣ የፈሳሽ ሳሙናውም ላይ አንዳንድ ቦታዎች ላይ የምንገዛቸው ሳሙናዎች አረፋ የላቸውም፣ አጃክስ ሲሆን ደረቅ ነው፣ ሰማያዊ ውሃ ይሆናል ምናምን ምናምን ይሉናል። ከማሽነሪ ጋር አይደለም ያ የሚገናኘው፣ ያ ከፎርሙላ ጋር ነው የሚገናኘው። አሁን እያንዳንዱ አሁን ደረቅ ሳሙናም ላይ ቢሆን foaming agent የሚባል አለ፣ cleaning agent የሚባሉ ነገሮች አሉ። ማለት የአረፋ መፍጠርን ስራ የሚሰሩ ኬሚካሎች አሉ፣ የማጽዳትን ስራ የሚሰሩ ኬሚካሎች አሉ። ካፕ ምናምን እንደሚባሉት ኬሚካሎች አረፋውን boost ማድረግ ወይም ደግሞ መጨመር እንደምትዩ የሚያደርጉም አሉ። እና ብዙ ጊዜ ፎርሙላቸው የተሳሳተ ሲሆን፣ ከዛም ውጭ ደግሞ ያልተገባ ትርፍ ለማግኘት ሲባል ከኬሚካሎች ላይ ተቀናሽ ነገሮችን ሲቀንሱበት ምናምን የሚፈጠሩ ነገሮች ናቸው እንጂ እኛ የምንሰጣቸው ስታንዳርድ የሆኑ ነገሮችን ነው። ፈሳሾቹ ጋር ሲሆን pH level ኣቸው 7 የሆነ፣ base ም ያልሆኑ አሲድም ያልሆኑ፣ ለሰውነት ተስማሚ የሆኑ፣ ሰራተኞች በእጃቸው ቢነኩት እንኳን ምንም አይነት ችግር የማይፈጥርባቸው። እዚህኛውም ጋር ስንመጣ ደግሞ አረፋ በአረፋ ደረጃ በደንብ አረፋ ያለ፣ በማጽዳት ደረጃም ደግሞ በደንብ ማጽዳት የሚችል፣ ያው ሽቶ ምናምን የምትያቸው ነገሮች ያው የደንበኛው ምርጫ ናቸው፣ ምንም ችግር ስለሌለ ስለዚህ በዛ ሁኔታ መሰራት ይችላሉ። So ይሄኛው የማሽን ጉዳይ አይደለም፣ የፎርሙላ ጉዳይ ነው። ብዙ ጊዜ የሚፈጠሩ ስህተቶች ያልተገባ ትርፍ ፍለጋ ነው። ያልተገባ ትርፍ ፍለጋ in a sense ምንድን ነው? ከ100 ግራም ላይ የ1 ብርና የ2 ብር ትርፍ ካለ በመጀመሪያው ያለው እሱ ከሆነ እሱ በብዛት ገበያ ላይ ይሄዳል። ምክንያቱም ሳሙናው እኛ የሰጠናቸው ፎርሙላ በጣም ቆንጆ ነው። ስለዚህ ገበያው ላይ በጣም ጥሩ ሆኖ ሲሄድ ብዙ ጊዜ እንደዚህ ሲሆን quantity ነው እንጂ የሚጨመረው quality አይቀንስም። ገባሽ? አንዳንድ ሰዎች ደግሞ quantity ውን ከመጨመር ይልቅ quality ውን ይቀንሱታል። እንደዛ ሲሆን ትርፋቸው 3 ብር 4 ብር የሚሆን ይመስላቸዋል። ለጊዜው ይሆናል፣ ለ2 ቀን ለ3 ቀን ወይ ምናልባት ለሳምንት ለወር ምናምን። ከዛም በኋላ ግን ገበያ ይዘጋል ወይም ደግሞ ደንበኛ ያባራል።
ጥሩ፣ ስለ ዋጋው እናንሳ።
ዋጋ አሁን መነሻ ከ300 ሺህ ብር ነው የሚነሳው። ሁለቱንም አንድ ላይ፣ ሁለቱንም ማሽኖች አንድ ላይ ማለት ነው። ከዛም በኋላ ግን ከ300 ሺህ በላይ ከፍ እያለ መሄድ ይችላል። ደንበኛው እንዳልኩሽ ቅድም ከ50 ወደ 100፣ ከ100 ወደ 200 ምናምን ከፍ እያደረገው ሲመጣ፣ የ mixer ኡ capacity ከፍ እያለ ሲመጣ የወንፊታችንም capacity ንም ተያይዞ ነው የምንጨምረው። ምክንያቱም ተመጣጣኝ አይሆንም። እዛኛው ጋር ብዙ mix እያደረግን ይችኛዋ capacity ዋ ትንሽ ከሆነ አያስኬድም፣ ለውጥ አያመጣም። ስለዚህ ሁለቱንም ተያይዞ ስለሆነ ከፍ እያደረግነው የምንሄደው ከ300 ሺህ ብር ጀምሮ የዱቄት ሳሙና በ stainless steel የተሰራ፣ በማይዝግ ብረት የተሰራ ከፍ እያለ ይሄዳል። ከዛም በኋላ ግን መነሻው 300 ሺህ ብር።
ጥሩ። የኃይል ፍጆታቸው ሳ ጠቀስ እናድርገው።
የኃይል ፍጆታቸው እነዚህ three phase ኦች ናቸው actually። ከዛም በኋላ ግን በ single phase ም same time መሰራት ይችላል። ያን ያህል ትልቅ ለውጥ አይፈጥርም።
ጥሩ። ከዚህ በተጨማሪ ደግሞ ሌላም ለንጽህና መጠበቂያ መስሪያነት የሚያገለግል ማሽን አለ ብላችኋል።
Liquid፣ powder፣ ወደ ደረቅ ደግሞ እንሄዳለን፣ ወደ solid ማለት ነው።
ጥሩ፣ እናምራ።
ይቻላል፣ ይቻላል። አሁን ደግሞ ያው ቅድም እንደነገርኩሽ መጀመሪያ liquid ኡን አይተናል፣ powder አየን። አሁን ደግሞ solid ኡን እናየዋለን። ስለዚህ አሁን ሙሉ የጽዳት መጠበቂያ መሳሪያዎችን ያዙ ማለት አይደል? ስለዚህ አሁን ደግሞ ይሄኛው የደረቅ ሳሙና ማሽን ነው። Double extruder ይባላል። ሙሉ process ኡ ከሰው ንክኪ ውጪ ነው። አሁን ያላለቁ ነገሮች ስላሉ እንደ አጋጣሚ እናንተም እንግዳም ስለሆናችሁ ያው እስኪ ባለበት እንኳን at least ይዩት በሚል ስሜት ነው እንደዚህ የተደረገው እንጂ ከዚህ ውጭ የሚቀሩት ነገሮች ይኖራሉ። ዋነኛው አላማው ግን ምንድን ነው? Conveyor belt አለ። ያ ማለት ከ mixer ኡ mix ካደረገ በኋላ ተቀብሎ ቀጥታ ወደ double extruder ኡ ይሰጠዋል። Double extruder ኡ ሙሉ process ኡን ጨርሶ ደግሞ cut out አድርጎ ይወጣል። How የሚለውን ነገር ስንመለከት አሁን ይሄ mixer ለምሳሌ 50 kg ልክ እንደ ዱቄት ሳሙናው 50 ኪሎ ግራም per batch mix ማድረግ ይችላል። ደረቅ ሳሙና ስንጠቀም እስከ 7 አካባቢ perfume ን ሽቶን ጨምሮ እስከ 7 አካባቢ ጥሬ እቃዎችን ወይም ingredient ኦችን እንጠቀማለን። ከዛን እሱን መጀመሪያ ግን mix ማድረግ አለብን። መጀመሪያ mix ስናደርግ አሁን ለምሳሌ የኦሞ ላይ mix ማድረግ ብቻ ነው። የዚህኛው ላይ የደረቅ ሳሙና ላይ ግን ሲሆን mix ማድረግ ብቻ አይሆንም። አሁን ይሄ ማለት የሳሙና ጥሬ ዕቃ አንደኛው ጥሬ ዕቃ ወይም ዋነኛው የምንለው ወይም ከ70% በላይ የምንጠቀመው ጥሬ ዕቃ ይሄ ነው እና ልክ እንደምትመለከቱ ደግሞ ትንሽ ጠንከር ያለ ነገር ነው። ጠንከር ያለ ነገር ነው ማለት የደረቅ ሳሙና ላይ ሲሆን mixer ኡ mix ማድረግ ብቻ ሳይሆን መፍጨትም ጭምር ስራው ይሆናል ማለት ነው። ሌሎቹ ስድስቱ ኬሚካሎች ከዚህ ጋር መዋሃድ የሚችሉት እንደዛ ሲሆን፣ ያለበዛ የዚህ outer surface ላይ ተለጥፈው ወይም የውጨኛው ክፍል ላይ ብቻ ተለጥፈው ይቀመጣሉ። ምክንያቱም አሁን silicate የሚባል ኬሚካሎች አለ፣ ሌሎችም እንደዚሁ አሉ፣ dolomite ም ጨምሮ የምንጠቀማቸው አሉ። እነዛ ነገሮች ከዚህ ጋር በትክክል well mixed መሆን አለባቸው፣ ወይም ውስጡ ካለው ነገር ጋር በትክክል መዋሃድ አለባቸው። ስለዚህ መፍጨትም ጭምር ይጠበቅበታል ይሄ mixer ማለት ነው። እንደዛ መቀላቀል ብቻ አይደለም ስራው። ስለዚህ ሲግማ ወደሚባል ይቀየራል። ሲግማ የሚባል mixer አለ። ይህ mixer አሁን ሲግማ mixer ነው። ስለዚህ ሲግማ mixer ይሆንና እየፈጨ በተመሳሳይ ሰዓት ደግሞ እየቀላቀለ ሁለቱን ነገሮች ያንን የእሱን ኃላፊነት ብቻ ይወጣልናል ማለት ነው። ያን ከተወጣልን በኋላ በ conveyor belt አሁን እዚህ ጋር እንደ prototype አድርገሽ አስቢው እንድትመለከቱት ብቻ ነው እዚህ ጋር ያስቀመጥነው። ስለዚህ እንደዛ የተቀመጠው በዛ አማካኝነት ይሄ በ spiral ነው። ያው ሌሎችም conveyor ኦችን አሁን መኖም ላይ ምንም ላይ ያውቋቸዋል ምናልባት ደንበኞች እና በዛ አማካኝነት ወደ double extruder ኡ ይሄዳል ማለት ነው። ይሄኛው double extruder ደግሞ ስራው አሁን የላይኛው part የ milling ስራ ነው የሚሰራው። Milling ስራ ነው ማለት የመዳመጥ ስራ ማለት ነው፣ ወይም የማለስለስ ስራ ማለት ነው። የገላ ሳሙና እና የልብስ ሳሙና ሲሆን የገላም ሲሆን ሰውነታችንን እንትን ማለት የለበትም። የልብስም ሲሆን ደግሞ ልብሱን መንጨት ስለሌለበት smooth መሆን ስላለበት ይሄ የእሱን ስራ ይሰራል። በምን አይነት መንገድ ከሆነ በ sieve፣ ይሄ ወንፊት ወይም sieve እንለዋለን። የተለያየ አይነት አለ ከባለ 3 ጀምሮ ሚሊም ስፋቱን ማለት ነው። ባለ 3 ሚሊም አለ፣ ባለ 6 ሚሊም አለ፣ ባለ 10 ሚሊም አለ፣ ባለ 8 ሚሊም አለ፣ ባለ 10 ሚሊም አለ። እኛ ግን አሁን ያንን እንደምንጠቀመው ጥሬ ዕቃ ጥራት ምናምን ይወሰናል የምንጠቀመው። አሁን ባለ 3 የምንጠቀመው ብዙ ጊዜ ለገላ ሳሙና ነው። ገላ ሳሙና ሲሆን በጣም smooth መሆን አለበት፣ በጣም ለስላሳ መሆን አለበት። ስለዚህ በባለ 3 ደርበን እንጠቀማለን። በባለ 3 እና ባለ 6ን አንድ ላይ ደርበን እንጠቀማለን። የዛን ጊዜ ይሄ በደንብ አድርጎ መዳመጥ ይችላል ማለት ነው። ወይም ደግሞ በደንብ አድርጎ እንዲልም ይሆናል። ከዛ እንደነገርኩሽ የዛ የገባው ልሞ ቀጥታ እዚህ ራሱ ነው የሚገባው ቋት ላይ። ይሄኛው ደግሞ የ plodder ነው። ይሄኛው አሁን ሌላ የድሮ ማሽኖች ከዚህ ቀደም ያሳየናችሁ ማሽነሪዎች ላይ የ miller ለብቻው በ roller አለ፣ ሁለት roller ኦች፣ ከዛ ደግሞ plodder ለብቻው አለ። እዚህኛው ላይ ሲሆን plodder እና miller ኡ አንድ ላይ ተዋቅረው ነው ያለው ማለት ነው። ይሄ ያኛው የ milling ስራ ወይም የመዳመጥ ስራ ሲሰራ፣ ይሄኛው ደግሞ የ plodder ስራ ወይም ቅርጽ የማስያዝን ስራ ይሰራል ማለት ነው። ውስጡ ላይ ያው screw driver አለው። በዛ በ screw አማካኝነት እዚህ ጋር mold ተቀያያሪ mold እናስገባለታለን። ተቀያያሪ mold ኡ ባለ አጃክስ ሁለት አይነት አጃክስ አለ፣ ባለ 100 እና ባለ 200 ግራም። ከዛም ውጪ የልብስ ደግሞ የተለያዩ አይነት ባለ ሀዲድ የሚባል አለ፣ ልሙጥ የሚባል አለ፣ ምናምን አለ። በነዛ የተለያዩትን mold ኦች እየተጠቀምን ልክ አሁን እዚህ ጋር የወጣው ሳሙና ላይ እንደምትመለከችው mold ኦችን ብቻ እየቀያየርን ስንፈልግ የገላ ሳሙና፣ ስንፈልግ የልብስ ሳሙና፣ ስንፈልግ ደግሞ አጃክስ መስራት እንችላለን ማለት ነው። እዚህ ጋር የምትመለከችው ደግሞ heater ነው። Heater ኡ ደግሞ ሳሙናው ቅርጽ ለማስያዝ እንዲመች ወይም ደግሞ በጣም ከደረቀው ነገር ወይም በጣም ጠጣር ከሆነው ነገር ወደ ለስላሳነት ነገር እንዲሆን የሚያደርገው ነው። ከዛን ውጭ ደግሞ ይችኛዋ cutter ናት። Sensor የተገጠመላት cutter። አሁን ይችኛዋም ገና ያላለቀች ስለሆነች እዚህ ጋር sensor ይገጠምለታል። በዛ sensor መሰረት የሳሙናው length እያየች ይቺ ወደታች እየወረደች ነው የምትቆርጠው። እዛ እየቆረጠች እየቆረጠች ይወድቃል። So ሰው የሚያስፈልገው የመጀመሪያው mixing process ላይ በ ratio መሰረት ማስገባት፣ ከዛም በኋላ ራሱ mix አድርጎ ምናምን process ኡን ጨርሶ ደግሞ እዚህ ጋር ሲመጣ መቀበል ማለት ነው። እየተቀበሉ ትንሽ አየር መንካት ስለሚኖርበት አንድ ለ2 ሰዓት ለ3 ሰዓት እሱን መደርደሪያ ላይ ማድረግ ከመታሸጉ በፊት ማለት ነው። እንደዛ ማድረግ ነው። So ይችኛዋ cutter ናት። እቺ cutter ሁለት አይነት እዚህ ጋር እንደምታዩ controller አላት። በሁለት አይነት method ነው። ስንፈልግ በ push button እየተጫንን መቁረጥ እንችላለን። ስንፈልግ ደግሞ automatically አድርገን ነው ቅድም እንደነገርኩሽ እዛ ጋር የምትገጠም sensor አለች። በዛ sensor አማካኝነት ሳሙና ያው የልብስ ሳሙና ሲሆን ይለያያል። ባለ 185 ግራም አለ፣ 200 ግራም አለ፣ 250 ግራም አለ። ስለዚህ በነዛ ስለሚለያይ sensor ሯን register እያደረጉ በነዛ አማካኝነት የሚፈልጉትን ማምረት ይችላሉ ማለት ነው። ልክ እንደነዛ እንደ powder ኡም እንደ liquid ኡም ደግሞ የዚህኛውም ላይ ሲሆን አንድ የአንድ ዓመት ዋስትና አለው። በሁለተኛ ደረጃ ደግሞ የጥሬ ዕቃ ሁኔታዎችን እናመቻችላቸዋለን። በሶስተኛ ደረጃ ማሸጊያዎቹንም እናመቻችላቸዋለን። ምናልባት ዲዛይኖች እንዲሰሩላቸው የሚፈልጉትም ካለ እሱንም እንሰራላቸዋለን እና እነዚህ እነዚህ ነገሮች እናመቻችላቸዋለን ማለት ነው።
ጥሩ፣ አንድ ጥያቄ እዚህ ጋር እናክልበትና እናበቃለን። ምናልባት ከመፍጨት ጀምሮ፣ mix ከማድረግ ጀምሮ እስከ መጨረሻው ሳሙና ሆኖ እስኪወጣ ድረስ ምን ያህል ደቂቃ ሊፈጅበት ይችላል በአማካይ?
እንደ ጥሬ እቃው አሁን ለምሳሌ mix የምናደርገው የ noodle ኡ የምንጠቀመው noodle የሀገር ውስጥም አለ የውጭም አለ። የሀገር ውስጥ noodle እና የውጭ noodle ደግሞ ልክ እንደሌላው ምርት የተወሰነ ያህል ልዩነት አላቸው። የውጭ ሲሆን more smooth ስለሆነ እና ቆንጆ ስለሆነ የ process ኡ ትንሽ ነው የሚሆነው። Single phase እና three phase መሆናቸውም የራሱን የሆነ ተጽዕኖ አለ። Single phase እና three phase ሲሆን ሞተሮቻቸው የየራሳቸው የፈረስ ጉልበት ስለሚኖር ግፊቱን በዛው ልክ ስለሚሆን የሚጨምረው ከዚህ mixing ሙሉ process 30 ደቂቃ አንድ ጋር እዚህ ጋር ለመድረስ። ከዛም በኋላ ግን የሚቆም chain አይደለም፣ ገባሽ? Mixer ኡ ቀጥሎ ወደዛ ሲገባ እዚህ ጋር ድጋሚ ሌላ ተለክቶ mixer ውስጥ ገብቷል። So chain ኡን ራሱ ጠብቆ የሚሄድ ነው። ግን የ first round እስከ 30 ደቂቃ ድረስ ሊሄድ ይችላል።
ጥሩ፣ እስቲ ዋጋውን እናንሳ እዚህ ጋር።
የደረቅ ሳሙና መነሻው 470 ሺህ ብር፣ ግን ይሄ ማሽን አይደለም። ይሄኛው ማሽን ሳይሆን ሌላ ማሽን ሆኖ በቀን ከ2500 እስከ 3500 ድረስ ማምረት የሚችል ሆኖ በሶስት ብቻ mixer፣ ያኛው part የለም፣ ይሄኛው plodder ኡ ብቻ እና ከ manual cutter ጋር፣ ይሄ automatic cutter ነው። ከ manual cutter ጋር ከ2500 እስከ 3500 ድረስ ማምረት የሚችል እሱ 470 ሺህ ብር ነው። ከዛ ጀምሮ ግን ይሄኛው ሲሆን እንደዚህ conveyor ሲገባለት ምን ሲልለት ምናምን ደግሞ ከፍ እያለ ይመጣል። እስከ 1.1 እስከ 1.2 አካባቢ ድረስ ሊሄድ ይችላል። በ stainless steel በማይዝግ ብረት ተሰርቶ ማለት ነው። ከዛንም ውጭ ደግሞ conveyor ኡም capacity ው ከፍ ብሎ ሞተሩም በጣም ከፍ ብሎ ከዚህኛው milling system ውጭ ደግሞ ተጨማሪ ደግሞ rolling milling system ተጠቅመንበትም ደግሞ ሲሆን ወደ 4 ሚሊዮን ወደ 7 ሚሊዮን ከፍ እያለ ይሄዳል። Capacity ው በደንብ ከፍ ይላል። ግን እንደነገርኩሽ ቅድም መነሻው 470 ሺህ።
ጥሩ። ስልጠና ስትሰጡ ክፍያ አለ ወይ ማሽኑን ለሚገዛ ሰው?
ነፃ ነው፣ ነፃ ነው። ሁለት ስልጠናዎች አሉ። አንደኛው ማሽን የማንቀሳቀስ፣ ሁለተኛው ደግሞ ምርት የማምረት ስልጠና። ማሽን የማንቀሳቀስ ስልጠና in essence ምንድን ነው? ያው ማብራት ማጥፋት ነው፣ የተለየ ነገር የለውም። ነገር ግን አሁን አንዳንድ ጊዜ ብልሽቶች ሊያጋጥሙ ይችላሉ። ደንበኛው በጣም ትልቅ ሩቅ ቦታ ሊሆን ይችላል። ስለዚህ እያንዳንዱ material ኦቻቸውን የተጠቀምናቸው material ኦች ሁሉንም ሊያውቋቸው ይገባል። Gearbox የትኛው ነው? አሁን ለምሳሌ ተበላሸበት፣ ምኑ ተበላሸ ሊለን ነው። እኛም አሁን የሆነ እንደዚህ ብለን guide ለማድረግ በስልክ ወይም ምናምን ለማለት የተበላሸበትን ቦታ ማወቅ ይኖርበታል። ሲጠቀም ደግሞ አንደኛው የትኛው ቢበላሽ የትኛውን ቶሎ በጣም sensitive part ኡ ነው የማሽኑና ቶሎ ማሰራት ያለበት ነገር ነው የሚለውንም ነገር ለማወቅ ደንበኛችን ይሄኛው screw ነው፣ ይሄኛው የ heater ኡ part ጋር ነው፣ ይሄኛው ደግሞ gearbox ኡ ጋር ነው፣ ይሄ ምናምን የሚሉትን ነገሮች ማወቅ ስላለበት የመጀመሪያው ስልጠና የሚሆነው ማሽን የማንቀሳቀስ ስልጠና ነው። Safety ውንም እንዲጠብቅ የራሱ ነው። ስለዚህ እሱንም እናሰለጥነዋለን። ሁለተኛ ደግሞ በ ratio በራሱ ማሽን አምርቶ ምናምን ደግሞ የምርት ስልጠናውንም በተመሳሳይ እንሰጠዋለን።
ጥሩ፣ እንግዲህ ያው ሶስት አይነት ማሽኖችን ተመለከትን እና ምናልባት ሰዎች ሶስቱንም መውሰድ ቢፈልጉ እንደ ፓኬጅ እንዴት አድርገው መውሰድ ይችላሉ?
እስካሁን ድረስ የነገርኩሽ የእያንዳንዱ ለየብቻቸው ያላቸውን ገንዘብ ነው። አሁን ዛሬ ደግሞ በዋነኝነት ልናሳውቅ የፈለግናቸው ነገሮች ምንድን ናቸው? ሶስቱንም በንጽህና መጠበቂያ ዘርፍ ሶስቱንም መውሰድ ለሚፈልግ ሰው በጣም በታላቅ ቅናሽ መተናል።
ይምጡ፣ ቢሮ ያዋሩን። እንደምትመለከቱት ወርክሾፖቻችንን ይዘናቸው እንመጣለን። Showroom ኦቻችንን ማየት ይችላሉ። ከዛም በኋላ ደግሞ በጣም በታላቅ ቅናሽ ሶስቱንም ለሚወስድ ሰው ስራ ማስጀመር እንችላለን። አንዱንም ከፈለገ ደግሞ ይቻላል።
ጥሩ። ክፍለ ሀገር ላይ ወይም ደግሞ ክልል ከተሞች ላይ ያላችሁ ተደራሽነትስ ምን ይመስላል? ያው እንደነዚህ አይነት ማሽኖች በቀላሉ ክፍለ ሀገር ላይ መገኘት የማይችሉ ወይም ደግሞ እንደፈለጉትም ደግሞ አዘው ማሰራት የማይችሉ ሰዎች ሊኖሩ ስለሚችሉ እናንተ ጋር ቢያዙ በምን አይነት መልኩ ታስተናግዳላችሁ?
አሁን ባለንበት ሁኔታ ከሆነ ከአዲስ አበባ ውጭ ሁለት ቅርንጫፎች አሉ፣ ድሬዳዋ እና ወላይታ ሶዶ። ወላይታ ሶዶ ማርያም ማዞሪያ ጥላሁን ሞል ሶስተኛ ላይ አለን። ድሬዳዋ ደግሞ ሳፒያን መስቀለኛው ጋር አለ። ለጊዜው አሁን እነዚህ ሁለቱ ቅርንጫፎች ናቸው ያሉት። ከነሱ ቅርንጫፎች ውጭ አዲስ አበባ ላይ ነው ያለነው። So ደንበኞቻችን አዲስ አበባ መጥተው ያሉትን ነገሮች አይተው ካመኑባቸው በውል መሰረት ህጋዊ በሆነ ውል አድርገን ከዛም በኋላ ማሽኖችን አሰርተን ሲያልቅ ደግሞ መጥተው ስልጠናዎችን ወስደው ጥሬ እቃዎች የሚያገኙባቸውን አድራሻዎች ወስደው የ1 ዓመት guarantee ያቸውን ወስደው። አሁን የእኛ ማሽኖች ብዙ ጊዜ መተከል የሚፈልጉ አይደሉም። ብዙ ሰዎች አሁን ስልክ በእናንተም አካባቢ ሲመጡ ወይም በሌሎች social platform ኦች ላይ አይተውን ሲመጡ መትከያውስ ምናምን ይሉናል። ብዙ ጊዜ መተከል የሚፈልጉ አይደሉም። ባሉበት ሆነ every ነገሮቻቸው ልክ ቴሌቪዥን ገዝተሽ ወስደሽ ሶኬት ሰክተሽ እንደምትጠቀሚው like እንደዛ ናቸው። Breaker ብቻ ላይ እያንዳንዳቸው እየተሰጣቸው መስራት የሚችሉ ናቸው። ነገር ግን ከአዲስ አበባ ቅርብ የሆኑ area ዎች ላይ ለሰራተኞቻችን ደህንነት የማያሰጉባቸው area ዎች ላይ ከሆነ ግን ባለሙያዎቻችንን ልከን ነገሮች ላይ setup እንዲደረጉላቸው ማድረግ እንችላለን።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያ ሰጥተኸኛል። እነዚህም በአጠቃላይ ማሽኖች የሚፈልጉ ሰዎች እናንተን በምን አይነት አድራሻና ስልክ ቁጥር እንደሚያገኟችሁ ብትጠቅስልኝ ደስ ይለኛል።
አዲስ አበባ አድራሻችን ሳሪስ ታክሲ ተራ ነጋ ቦንገር ሆቴል አጠገብ ወይም ደግሞ ዳማ ሆቴል ፊት ለፊት ንብና ቡና ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 214 አለ። ስልክ ቁጥርም ካስፈለገ ደግሞ 0978 15 8600 ወይም 0978 15 6600 ወይም ደግሞ 0909 20 13 42 ላይ ቢደውሉልን የሚያስፈልገውን መረጃ እንሰጣለን። ቢሮአችን ቢመጡም ደግሞ እንደ ኤርፖርት እንንከባከባቸዋለን።
ጥሩ፣ ስለሰጠኸኝ ማብራሪያ አመሰግናለሁ በጣም።
እሺ፣ እኔም በደንብ።